ቀደም ሲል ስለ አስሐቡል ኡኽዱድ ነበረ እየጠቀስን የመጣ ነው። እንግዲህ የዛ የአምባገነኑ ንጉስና የሟርተኛው ጉዳይ እንዲሁም ደግሞ ትክክለኛውን እምነት አላህ Subhanahu Wa Ta'ala የሰጠው ወጣት ለሀገሮችና ለወገኑ ያደረሰው መልእክት ተመልክተናል ማለት ነው። እና ሰዎች ባመኑበት ነገር ለሀገር ለወገናቸው ይሰራሉ። በትክክል አላህ Subhanahu Wa Ta'ala ጠቃሚውን ደግሞ የሰጠው ሰው ከዛ የበለጠ መስራትና መትጋት ያለበት መሆኑን ያስተምረናል ማለት ነው። የባጢል ወገኖች ለባጢላቸው ሲበረቱና ሲጠነክሩ፣ አማኞች ደግሞ በእምነታቸው መልፈስፈስ እንደሌለባቸውም ይጠቁመናል ማለት ነው። እና አላህ Subhanahu Wa Ta'ala እነዚህንና የመሰሉትን ታሪኮች የሚጠቅሰው ሰዎች ከታሪክ እንዲማሩ ነው ማለት ነው። ታሪክ ከሁለት አንዱ መሆኑ አይቀርም፣ ወይም ደካማ ጎን ወይም ጠንካራ ጎን ይኖረዋል ማለት ነው። በጠንካራ ጎኑ ምሳሌና ራእያ እንዲሆን፣ በደካማ ጎኑ ደግሞ ማስጠንቀቂያ እንዲሆን ነው። ስለዚህ ይሄንን በጣም ልዩ ትኩረት ልንሰጠውና ልንማርበት የሚገባ ታሪክ ነው። ኢነ በጥሸ ረቢከ ለሸዲድ ይላል። የጌታ አያያዝ ጥጋበኞችን በሚይዝ ጊዜ በቅጣት እጁ በጣም የበረታና አንገብጋቢ ነው። እና ጌታ ጥፋተኞችን ዝም ብሎ አይተዋቸውም። ቢውልም ቢያድርም ቀጠሮ ይጠብቅላቸዋል። ያ ቀጠሮ በሚደርስ ጊዜ ደግሞ አያያዙ ወሳኝና አንገብጋቢ ነው የሚሆነው ማለት ነው። እነላህ ለዩምሊ ሊዛሊሚ ሐታ ኢዛ አኸዘሁ ለም ዩፍሊትሁ እንዳሉት ነብዩ አለይሂ ሰላቱ ወሰላም፣ ግፈኛን ግፍና ጥፋትን ሲፈጽም ጌታ ያላየ መስሎ ለተወሰነ ጊዜ ሊያዘገየው ይችላል፣ ግን ይተወዋል ማለት ዘበት ነው። በሚይዘው ጊዜ ደግሞ የማያዳግም አያያዝ ነው የሚይዘው፣ ያደቀዋል ብለዋል ማለት ነው። በተጨባጭም ይህ ነው። ብዙ ጥጋበኞች በአለም ዙሪያ በተለያየ ጊዜ እየተነሱ በጭቁኖች ላይ ጭፍጨፋና ግፍ ይፈጽማሉ። ግን ከተወሰነ ጊዜ በኋላ እነሱንም እንደገና የሚያደቅ ያመጣላቸዋል ማለት ነው። በዛ ሁኔታ ግን አማኞች በሚደርስባቸው ተጽዕኖ እምነታቸውን መጣል እንደሌለባቸው ነው ማወቅ ያለባቸው ቁም ነገር ማለት ነው። የጌታ ቅጣት በጣም አንገብጋቢ ነው ይላል። ኢነሁ ሁወ ዩብዲኡ ወዩዒድ፣ አላህ Subhanahu Wa Ta'ala ፍጥረታትን ካልነበሩ ጀምሮ ይፈጥራል፣ እንደገና ካለፉም በኋላ በሁለተኛ ዙር ይመልሳልና ያድሳል ይላል ማለት ነው። እንግዲህ አላህ ኃያል ጥበበኛ ከመሆኑ የተነሳ መጀመሪያም ፍጥረታትን እሱ ነው ጀምሮ ያመጣቸው። ከዛም በኋላ ደግሞ ቂያማ በሚደርስበት ጊዜ ከያሉበት ተነስተውና ተመልሰው በአዲስ መልክ እንዲመጡ ያደርጋቸዋል ማለት ነው። ወሁወል ገፉሩል ወዱድ፣ እሱም ደግሞ ወደ ፍቃዱ ለተመለሱ ወገኖች ይቅር ባይ መሐሪ የሆነ ጌታ ነው። ምንም ቢያጠፉም እንኳ ጥፋታቸውን አውቀው በወቅቱ ተጸጽተው ከተመለሱ ለእንደዛ አይነቶቹ አጥፊዎችና ተመላሾች ምህረተ ሰፊ የሆነ ጌታ ነው ሲል ወደ ፍቃዱ እንዲመለሱ ይጋብዛል ማለት ነው። አልወዱድ ማለት ባሮቹ እንዲወዱት የሚያደርግ ማለት ነው። ማለት ባሮቹን እንዲወዱት የተለያዩ ጸጋዎችን ይቸራቸዋል ማለት ነው። እንደገና እነሱም ደግሞ ወደ ፍቃዱ ሲመለሱ እነሱ ከሚወዱት ይበልጥ እሱ ይወዳቸዋል ማለት ነው። እንዲህ አይነት ቸር ጌታ ነው። ስለዚህ እንዲህ አይነቱን ቸር ጌታ በተለያዩ ተጽዕኖዎች ሳቢያ ተበሳጭቶ እሱን መክዳትና ወደ እምነት መሄድ አይጠበቅበትም አቅለኛ ሰው ማለቱ ነው። ዙል ዐርሽል መጂድ የታላቅ ዙፋን ባለቤት ነው። እና አላህ Subhanahu Wa Ta'ala አርሽ የሚባል ዓለም አለ ከሰባቱ ሰማያትና ከኩርሲይ በላይ፣ የዛ የታላቅና የግዙፍ ዓለም ባለቤትም ነው። የዚህ የትንንሾቹ ዓለም ብቻ ሳይሆን ማለት ነው። ፈዓሉ ሊማ ዩሪድ፣ እሱ ደግሞ የሚፈልገውን ነገር ፈጻሚ ነው ይላል። ጌታ በዓለም ዙሪያ ለማድረግ የፈለገውን ነገር ይፈጽመዋል። እሱ ያለውንና የፈለገውን የሚከለክልና የሚያደናቅፍ ምንም ኃይል የለም ማለት ነው። ከሱ ሌላ ያሉ ግን ሊያደርጉ ቢፈልጉም እሱ የፈቀደላቸውን ያህል እንጂ ያሰቡትንና የተመኙትን ሁሉ ሙሉ በሙሉ መፈጸም አይችሉም። እርሱ ብቻ ነው የፈለገውን 100% መፈጸምና መከወን የሚችለው በማለት ኃይልና ጥበቡን ግርማውን ያስተዋውቃል ማለት ነው። ከዚያ በኋላ የወትሮ አጥፊዎች አንድ ሁለት አይደሉምና በጣም በርካታዎች ስለሆኑ ሌላ ናሙና ደግሞ ይጠቁመናል ባጭሩ ማለት ነው። በተለያዩ ጊዜዎች በአለም ዙሪያ ጌታቸውን ረስተውና ዘንግተው ከዛም አልፈው ተርፈው መካዱ ሳይበቃቸው ራሳቸውን ጌታ ሊያደርጉ የሞከሩ እና የተንጠራሩ ብዙ ስለሆኑ هل أتاك حديث الجنود ይላል። የገናና ሰራዊት ባለቤት የነበሩት ሰዎች ወሬስ ደረሰህን ይላቸዋል። በአንድ ወቅት ደግሞ በአፍሪካ ቀንድ በጣም ጠንካራ የሆነ ሰራዊት የገነባ እንዲሁም በአሲያ በሸርቀል አውሰጥ አካባቢም እንደዛው በጣም የታወቁና የተደነቁ ኃይሎች ተከስተው ነበረ። የነዛ የብርቱ ኃይል ባለቤቶች ዜናስ ደረሰህን ይላቸዋል። እነማን ናቸው እነዚህ ሁለት ኃይሎች? ፊርዓውን ወተሙድ። በአፍሪካ ቀንድ የተከሰተው ፊርዓውን ጣግያ ነው በነብዩላህ ሙሳ ጊዜ ማለት ነው። እንደገና ደግሞ በሻም ሀገር የተከሰተው ወተሙድ የሚባሉ ህዝቦች ናቸው ማለት ነው። እነዚህ ሁለት ኃይሎች በጊዜያቸው ወደር የሌላቸው ብርቱዎች ነበሩ ማለት ነው። እና አላህ በሰጣቸው ጉልበትና ሀብት በስልጣናቸው እንደገና ጌታን ማመስገንና መገዛት ሲገባቸው ጌታንና መልእክተኞቹን በመካድና ፍቃዱን በመጻረር ማን አለብን ብለው የተንደላቀቁ ነበሩና የነሱ ታሪክስ ምን እንደሆነ ደረሰህን ይላቸዋል። በልለዚነ ከፈሩ ፊ ተክዚብ፣ እንዲህ አይነቶቹ ከሃዲዎች ጌታቸውን በማስተባበልና ነብያትን በመካድ ላይ ነበሩ፣ ወይም ጌታን በመካድና ነብያትን በማስተባበል ላይ የቆሙ ነበሩ ማለት ነው። ወላሁ ሚን ወራኢሂም ሙሂጥ፣ አላወቁም እንጂ አላህ ከበኋላቸው ባላወቁት ኃይል ከቧቸው ነበረ። እነሱ ከኛ በላይ ማንም የለም እያሉ ሲደነፉ አላህ ግን Subhanahu Wa Ta'ala ከጀርባ ሳያስቡ ጥምጥም ከቦ ጎል አግብቷቸዋል ማለቱ ነው። በል ሁወ ቁርአኑ መጂድ። እና ይህ አንተ የምታቀርበውና የምታነበው ደግሞ ለመኮችና በዙሪያ ለሚገኙት ህዝቦች እነሱ ሲህር ነው ሟርት ነው ወይም የሰይጣን ቋንቋ ነው ቢሉ እንዳሉት አይደለም። እንግዳውሳ ከጌታ ተረበል ዓለሚን የተላከ እጅግ ጠቃሚ የሆነ ምንባብ ነው ይላል ማለት ነው። እንግዲህ በየዘመኑ የተነሱ ጥጋበኞች የአላህ መልእክት ሲደርሳቸው የአላህን መልእክት እንደማያስፈልግ እንቆቅልሽና ጊዜ ያለፈበት ተረት አድርገው መልእክተኞችንም እንደ እብድና እንደ ጠንቋይ አድርገው ህዝቦችን ያወናብዳሉ። እንደተለመደው ይሄው ያንተ ወገኖችም ቁርአንን ፋይዳ ቢስ ነገር አድርገው ያያሉና እነሱ እንደሚገምቱት አይደለም፣ በጣም የላቀና የተደነቀ መለኮታዊ መመሪያ ነው ይላል ማለት ነው። ፊ ለውሂ መህፉዝ፣ እሱም ደግሞ ጥብቅ በሆነው ሰሌዳ የተዘገበ የሆነ ታላቅ ቁም ነገር ነው ይላል። ቁርአን እንግዲህ ከመወረዱ በፊት አላህ Subhanahu Wa Ta'ala በለውሐል መህፉዝ ላይ አበክሮ ለብዙ ዘመናት አስፍሮና ዘግቦ ያቆየው ታላቅ መለኮታዊ እቃ እንጂ እነሱ እንደሚሉት ተራ እንቆቅልሽና አሉባልታ አይደለም በማለት የቁርአንን ታላቅነት ያስተዋውቃል ማለት ነው። ይህን የመሰለ መመሪያ ያልተቀበለና ነብያቶችን ያልተከተለ ታዳ ዋለም አደረም በመጨረሻ አሳር መከራ እንደሚጠብቀው ይወቅና ይጠንቀቅ ማለቱ ነው። የዚህ እድል ባለቤት የሆኑ ደግሞ ለጊዜው ችግር ቢያጋጥማቸውም ችግር በእነሱ አልተጀመረምና የቀድሞ መሰል አማኞችን አርአያና ምሳሌ በማድረግ ጥርሳቸውን ነክሰው ለዓላማቸው እስከ መጨረሻ መታገል ነው የሚጠበቅባቸው ማለትን ያስተምረናል ማለት ነው። ሱረቱ ጣሪቅ መክያ። ከዚህ በመቀጠል ደግሞ ስለ ሱረቱ ጣሪቅ እንመለከታለን። አጣሪቅ በመባል የምትጠራው ምዕራፍ መካ የወረደች ስትሆን 17 አንቀጾች አሏት። አጣሪቅም እንደዚሁ አላህ Subhanahu Wa Ta'ala በመጀመሪያ በመግቢያው ላይ ቃለ መሐላ ይፈጽማል የሚለውን ነገር ለማረጋገጥ ከዛ በኋላ ሰዎችን እንዴት እንደፈጠራቸው ባጭሩ ይጠቅስልናል።
ከዚያ እንደገና በመጨረሻ ጊዜ ምን እንደሚጠብቃቸውም መመሪያውን ይሰጠናልና ያስጠነቅቃል ማለት ነው። ወሰማይ ወጣሪቅ፣ በሰማይ እምላለሁኝ እንዲሁም በሰማይ አካባቢ ድንገት የሚዘልቅና የሚመጣ በሆነው ልዩ ፍጡሬም እምላለሁኝ ይላል ማለት ነው። ወማ አድራከ መጣሪቅ፣ ድንገት ደራሽ የተባለው ነገር ምን ደራሽ እንደሆነ ምን አሳወቀህ፣ ምን ታውቃለህ እኔ ካልነገርኩ በስተቀር ይላል። አነጅሙ ሳቂብ፣ ጨለማን የሚበሳ ወይም የጨለማን ድርብርብ የሚሸነቁርና በደማቅ ብርሃኑ ወደ መሬት ጠልቆ የሚመጣ የሆነ ኮከብ ማለቴ ነው። በሱ ምልበታለሁ እና ዙሃል በሚባለው ኮከብ ወይም ደግሞ እሱን የመሰሉ ሌሎች ደማቅ ኮከቦችንም ያካትታል ማለት ነው። እና እንግዲህ ይሄ ዙሃል የሚባል ኮከብ ከሰባተኛው ሰማይ ላይ ነው ይባላል። ግን ከብርሃኑ ድምቀት የተነሳ ሰባቱ ሰማያት ሁሉ እንደ መስታወት ንጹህ ስለሆኑ የሱ ብርሃን የሰባቱን ሰማያት ርቀት ሁሉ ጠልቆ በመምጣት እንደገና በምድርና በሰማይ መካከል የሰፈነውን ጨለማ በመጥለቅ መሬት ድረስ እየተንበለበለ ሲበራ ይታያል ማለት ነው። እንዲህ አይነት እንግዲህ በጣም ደማቅና ልዩ የሆነ ብርሃን ያለበትን ኮከብ እኔ በኃይልና በጥበቤ ነውና የፈጠርኩት ኃይልና ማንነቴን ለማሳወቅ በሱ ምልበታለሁ ይላል ማለት ነው። እና በዚህ እንግዲህ ልዩ ኮከብ ከማለ በኋላ የሚነግረንና የሚያረጋግጥልን ምንድነው? إن كل نفس لما عليها حافظ፣ ነፍስ የተባለች ሁሉ በሷ ላይ የቅርብ ተጠባባቂና ታዛቢ ያለባት ቢሆን እንጂ እንዲሁ ዝም ብላ የተተወችና የተለቀቀች አይደለችም ስል ነው የምምልላችሁ ይላል። ማለት ማንኛውም ነፍስ እንግዲህ በምትሰራው ስራ በምታስበውም በምትናገረውም በቅርብ ጌታ የሚከታተላት መሆኑን ነው የሚያረጋግጥልን ማለት ነው። ታሁን ቀደም ወኢና አለይኩም ለሐፊዚን ኪራመን ካቲቢን በማለት በሱረቱል ኢንፊጣር እንዳሳለፍነው ማንኛውም ሰው በግራና በቀኝ ተቀምጠው የሚሰራና የሚያወራውን የሚያረገውን እንቅስቃሴ ሁሉ በቅርብ የሚታዘቡና የሚከታተሉ የአላህ መልእክተኞች ወይም ሙራሲሎች አሉ ማለት ነው። እሱ ግን አያቸውም አያውቃቸውም። ባለማወቁም ዝም ብሎ የተተውኩ መስሎት እንደፈለገ ይናኛልና ይባልጋል ማለት ነው። ይሄ እንግዲህ ተጠባባቂና ተቆጣጣሪ ባጠገባችሁ ያሉ መሆኑን ካወቃችሁ ሁልጊዜ ከጌታችሁ ፍቃድ እንዳታፈነግጡ መጠንቀቅ አለባችሁ ማለቱ ነው። فلينظر الانسان مما خلق እና የሰው ልጅ ጌታውን ተመካድና ወይ ጀርባ ከማዞሩ በፊት ከምን እንደተፈጠረ ይመልከትና ያስተውል ይላል በህሊና አይኑ። እና መጀመሪያ ጌታህን መካድና በሱ ላይ ማመጽ ከማድረግ በፊት አቅምህን ማወቅ አለብህ፣ ማንነትህን ማለቱ ነው። እና ተምንድነው የተፈጠርኩት እኔ ማነው የፈጠረኝ እንዴት ነው ያመጣኝ ብለህ ብትጠይቅና የራስህን ምንነትና ማንነት ብትረዳ እኮ በጌታ ላይ ያላቅምህ መንጠራራት ባላማረህ ነበር ማለቱ ነው። ኹሊቀ ሚማኢን ዳፊቅ በኃይል በስሜት ተፈንጥሮ ተወርውሮ ከሚወጣው ጠብታ ውሃ እኮ ነው የተፈጠረው ይላል። ሰው ሲባል እንግዲህ የመጀመሪያው ሰው ያው ከጭቃ ከአፈር ነው። ከዛ በኋላ ደግሞ ሴትና ወንድ ሁለት ጾታ በሚሆኑበት ጊዜ ሁለታቸውን በስሜት ሲገናኙ ከሰውየው ጀርባ ተወርውሮ በሚወርድ ፈሳሽ ውሃ ነው ትውልዶች ሊመጡ የቻሉት ማለት ነው። يخرج من بين الصلب والترائب ከጀርባ አጥንትና ከጡት መካከል ካለው ጎድጓዳ ቦታ የሚመነጭ ከሆነ ውሃ ደካማ ውሃ እኮ ነው ላስገኘው የቻልኩት ይላል። ማለት የወንዶች ፈሳሽ የሚመነጨው ከጀርባ አጥንታቸው መካከል ሲሆን የሴቶች ደግሞ ከፊት ለፊታቸው ከጡትና ከጡታቸው መካከል ካለው የአጥንት ስብርቅ ከዛ ነው የሚመነጨው። ወይም ሁለቱንም ሊያካትት ይችላል። ከወንዶች ጀርባና እርግብግብት ከሴቶችም ጀርባና እርግብግብት መካከል ከሁለቱም ጾታዎች ከአጥንታማው ቦታ በጣም እንግዲህ ድርብርብ የሆነው ማንም ፈሳሽ እንደዛ አይነት ልዩ ነገር ይወጣዋል ተብሎ ከማይጠበቀው ከደረቁና ከደንዳናው ክፍል ነው ይሄን ተስፈንጣሪ ውሃ አውጥቼ ወደ ማህፀን ጓዳ በማስተላለፍ ሰው ሆኖ እንዲፈጠር ያደረኩት። ታዲያ በዚህ መልክ እንዲፈጠርና እንዲገኝ ያደረኩት ሰው በእኔ ላይ እንደገና መኩራራትና መካድ ይጠበቅበታል ወይ? እኔን መፍራትና ማመስገን እንጂ ማለቱ ነው። በሌላው ቦታ ሚማ መሂን እንደሚለው ርካሽ ውዳቂ ልክ ከምራቅ ያልተሻለ የሆነ ዚግባ የማይባል ፈሳሽ የነበርከውን ከዛ እንደገና አላህ በኃይልና በጥበቡ በእናት ማህፀን ውስጥ ተፈጥረህና ተዘጋጅተህ እንድትወለድና ከዛም እንድታድግ እንድትጠነክር ካደረኩ በኋላ መልሰህ እንደገና በእኔ ላይ ታምጻለህና ታንገራጥጣለህን? እስቲ መጀመሪያ ከየት እንዴት እንደመጣህ አስተውል ይለዋል ማለት ነው። ኢነሁ ዐላ ረጅዒ ለቃዲር። እና መጀመሪያ እንግዲህ ይህ ነው ከማይባለው ርካሽ ነገር አላህ በኃይልና በጥበቡ እንዲያስገኘው ሁሉ ነገ ደግሞ ሁለተኛው ዙር ዓለም ሲመጣ ወደዛ ወደ ህይወት መመለስና ማደስን ቻይ የሆነ ጌታ ነው ይላል። እና አላህ Subhanahu Wa Ta'ala መጀመሪያ ሰውን ካልነበረ እንዲያስገኘ የመጀመሪያውን ሰው ከጭቃ ታስገኘው በኋላ ደግሞ ሴትና ወንድ የሚባል ጾታ ታዘጋጀ በኋላ በስሜት ከጀርባና ከደረታቸው መካከል በሚስፈነጠር የስሜት ውሃ ሰዎችን እንዲያስወለድና እንደፈጠረ ሁሉ ነገ ደግሞ ቂያማ በሚሆንበትም ጊዜ ከሞቱና ከፈረሱ ከበሰበሱ በኋላ እንደገና ወደ ህይወት የሚመልስ መሆኑ የራሱ ተጨባጭ ማስረጃ ነው። ትናንትና ካልነበራችሁ ያስገኛችሁ አሁንም ደግሞ ከሞታችሁ ከፈረሳችሁና ከበሰበሳችሁም በኋላ ሊመልሳችሁ እንደሚችል ነው ይላል ማለት ነው። እና ትናንትና ያልነበረውን ለማስገኘት ያላዳገተው አሁን ፍራሽን መመለስና ማደስ እንዴት ያቅተዋል ብላችሁ ትገምታላችሁ? የውመ ቱብለ ሰራኢር እና ሙታን የሚመለሱትና የሚታደሱት መቼ ነው ካላችሁ ሚስጥሮች ገሃድ በሚወጡበት ቀን ነው ይላል። እና ሚስጥር ሰዎች እንግዲህ በአሁኑ ጊዜ በህይወት እያሉ የፈለጉትን ነገር ይፋ ያደርጋሉ፣ የፈለጉትን ደግሞ ምስጢር አድርገው ይደብቁታል። ይህ ምስጢር ሆኖ ሲደበቅ የነበረው ነገር ግን የውመል ቂያማ ሲነሱ በአላህ ፊት ሁሉም ነገር ገሃድ ይወጣል ማለት ነው። የስራ መዝገባቸው ይቀርባል። ያን መዝገባቸውን ራሳቸው እንዲያነቡ ይታዘዛሉ። اقرأ كتابك كفى بنفسك اليوم عليك حسيبا እንዳለው በዛ በገዛ አንደበቱ የደበቀና የሰወረውን ምስጢር ሁሉ እንዲናገርና እንዲያጋልጥ እናደርገዋለን። ያኔ ነው እንግዲህ የመመለሱ ጉዳይ በገቢር የሚረጋገጥላችሁ ይላል ማለት ነው። فما له من قوة ولا ناصر። የሰው ልጅ በዛ ወቅት ራሱ ከጌታ የሚመጣበትን ቅጣት የሚጋፋና የሚመክትበት አቅም የለውም እና እንደ ዱንያ አይደለም ማለት ነው። በዱንያ እንግዲህ በተለያየ ዘዴ ሰው የሚያጋጥመውን ነገር ለመቋቋም ይሞክራል። የውመል ቂያማ በሚሆንበት ጊዜ ግን ከጌታ የሚመጣውን ነገር በምንም መልክ ሊቋቋምና ሊመክተው አይችልም ማለት ነው። ወላ ናሲር እንደገና በሌላ ረዳትና ተባባሪም ማቃለልና መመከት አይቻልም። ሰው እንግዲህ የሚያሰጋና የሚያስፈራው ነገር ሲመጣበት ወይ በገዛ ኃይልና ጉልበቱ ይቋቋመዋል። ከዛ ደግሞ ከላቀና ከፍ ካለ በወገንና በወዳጅ በዘመድ እርዳታ ያን ነገር ሊያስወግደው ይችላል። በዛኛው መድረክ ግን እንዲህ አይነት ነገር የለም። ራስክም አትችልም፣ ሌላ ሊረዳህ የሚችልም አይመጣም። ለምን لكل امرئ منهم يومئذ شأن يغنيه እንደተባለው ሁሉም ሰው በራሱ ዙሪያ ነው የሚጨነቀው እንጂ አንዱ ሌላውን ሊረዳ የሚያስብ የለምና ለመርዳትም ቢሞክር አቅሙም አይፈቅድለትም ማለት ነው። ወሰማይ ذات الرجع ከዚህ በመቀጠል እንደገና ሌላ ቃለ መሐላ ይከፍትልናል ማለት ነው። በሰማይ እምላለሁኝ ተመላላሽ በሆነው ሰማይ በማለት እዚህ ላይ የሻው ከሰማይ በኩል የሚመጣ ጸጋ ለማለት ነው። ስለዚህ ዝናብ ማለት ነው። ተመላላሽ በሆነ ዝናብ እምለላችኋለሁ ይላል። ዝናብ እንግዲህ በክረምትም ሆነ በብላጊ ጊዜውን ጠብቆ በአላህ ፍቃድ ወደ መሬት ይመጣልና ይወርዳል፣ ይዘንባል። የዛ ጊዜ የተለያዩ ሰብሎችንና አትክልት ያፈራል ማለት ነው። በዚህ በተመላላሹ ዝናብ እምልላችኋለሁ። ወልአርድ ዛት الصدع እንደገና ደግሞ ዝናብ በሚዘንብበት ጊዜ መሬት በበቃይ ትሸነቋቆራለች፣ ትብተከተካለች ማለት ነው። ዝናብ ሲዘንብ አላህ እንግዲህ Subhanahu Wa Ta'ala በተፈጥሮ የሚያበቅላቸውን ነገሮችም ሰዎችም ደግሞ በአዝመራና በአትክልት መልክ ያዘጋጇቸውና የዘሯቸው ነገሮችም የምድረ ከርስን እየሸነቆሩ ወደ ላይ ይበቅላሉ ማለት ነው። በእነዚህ በሁለቱ ክስተቶች እምላለሁ ይላል። ለምን? የኃይልና የጥበቡ የርህራሄው መገለጫ ናቸውና ማለት ነው። አላህ Subhanahu Wa Ta'ala ዝናብን በየጊዜው ወደ መሬት እንዲዘንብ ባያደርግ፣ መሬትን እንዲታበቅል ባያደርጋት በምድር ላይ ያሉ ፍጥረታቶች መቀጠልና መኖር አይችሉም ነበረ ማለት ነው። ይህንን በማደርግበት ኃይሌ እምላለሁኝ ማለቱ ነው። እና በዚህ ምሎ የሚያረጋግጥልን ቁም ነገር ምንድነው? ኢነሁ ለቀውሉን ፈስል፣ ይሄ አንተ የምታነብና የምታቀርበው መለኮታዊ ቃል ቁርአን ግልጽ የሆነ እውነትን ገላጭ የሆነ መለኮታዊ መመሪያ ነው እንጂ ወማ ሁወ ቢልሀዝል ቀልድ አይደለም በላቸው ይላል አላህ Subhanahu Wa Ta'ala። እንግዲህ በተቃዋሚዎቻቸው በኩል ይሄ ቁርአን አላስፈላጊ አሉባልታና ቀልድ አድርገው ያውት ነበረ ማለት ነው። ያንተ የምታቀርብና የምታነብላቸው ነገር በጣም ለሰዎች ጠቃሚና ገንቢ የሆነ መልእክት ያዘለ እንጂ እንዲሁ እንቶ ፈንቶ ዝግባ የማይባል የማይጠቅም ቀልድ ነገር አይምሰላቸው ብዬ ነው የምምለው ይላል። ኢነሁም የኪዱነ ከይዳ፣ ያልታደሉት ከሃዲዎች ግን ይሄን የመሰለ መለኮታዊ ብርሃን ለማጥፋት የተለያዩ ዘዴዎችን ይዘይዳሉ፣ ተንኮሎችን ይሸርባሉ ይላል ቁርአንንና ተከታዮችን ለማጥፋት። ወአኪዱ ከይዳ፣ ይሁን እንጂ እኔም ዝም ብዬ አላያቸውም። እነሱ እኩይ ተግባራቸውን በሚመሳጠሩና በሚዶልቱ ጊዜ ቁርአንን ለማጥፋት እኔም ደግሞ ባላሰቡት መልክ ያሰቡትን ነገር ለማምከንና ከንቱ ለማድረግ የራሴን እርምጃ ወስዳለሁኝ ይላል ማለት ነው። ፈመሂል الكافرين አምሂልሁም ሩወይዳ፣ እና እነዚህን ከሃዲዎች ለጊዜው እነሱ ባላቅማቸውና ጉልበታቸው በእውቀታቸው እስላምንና ባለቤቶቹን ሊያጠፉ ቢመክሩና ቢዶልቱም ዝም በላቸው፣ ያሰቡት ነገር አይሳካላቸውም። እና እነሱን እስከ ተወሰነ ጊዜ ድረስ ብቻ አዘግያቸው፣ ያ ጊዜ ቀጠሮው ሲደርስ እኔ የማረገውን አውቃለሁኝ በማለት ይዝታል ማለት ነው። እና ደግነቱ ይህ ነው የአላህ ዋስትና ማለት ነው። እስላምን ለማጥፋት ትናንትም ዛሬም ምናልባት ነገም የማያርፉ የጸረ ሐቅ ሁልጊዜ እንዳሉ የታወቀ ጉዳይ ነው ማለት ነው። ግን አላህ Subhanahu Wa Ta'ala እንዳሰቡት አያሳካላቸውም። ምንም የፈለገውን ያህል ኃይል ቢኖራቸው የፈለገውን ያህል ቢታጠቁ የእስላምን እንዳሰቡት በቀላሉ እንደ ጧፍ እፍ ብለው ሊያጠፉት አይችሉም። ግን እነሱ ይጠፋሉ። እነሱ ለመጥፋት የተወሰነ ጊዜ ብቻ ሊኖራቸው ይችላል። አላህ Subhanahu Wa Ta'ala የመደበላቸውን እድሜ እስከሚያጠናቅቁ ድረስ ጊዜ ይሰጣቸውና ይታዘባቸዋል። ያ ቀጠሮ ሲደርስ ግን ተትንሽ ቆይታ በኋላ እነሱ ዋጋቸውን አግኝተው ይሄዳሉ ይላል ማለት ነው። ይሄም በተግባር የሚያረጋግጠው ጉዳይ ነው። እንግዲህ እንደ ጸረ እስላም ኃይሎች እስካሁን ድረስ እስላም ስሙ እንኳን ሊረሳ በቻለ ነበር ማለት ነው በአለም ዙሪያ። ግን አላህ ራሱ ስለሚጠብቀው እሱን የተተናኮሉት ሁሉ ልክ ብራብሮች እሳትን ለማጥፋት ሲዞሩ እንደሚያሩት እንደዛ እየረገፉ ነው የሚሄዱት። እና አንዱ ሲያልፍ ሌላው በተራው እየተተካ እንትን ቢልም እስላም ግን እስከ ዓለም ፍጻሜ ድረስ የላከው ጌታ ስለሚጠብቀው ይኖራል ነው የሚለው ማለት ነው። ስለዚህ እንግዲህ ሙስሊሞች በጥላቶቻቸው የሚሰነዘርባቸው ጥቃትና ክፋት ሊያስደነግጣቸውና ተስፋ ሊያስቆርጣቸው አይገባም። የተወሰነ ጊዜ የሚያረጉትን ነገር ቢያደርጉም በአላህ እይታና ቁጥጥር ስር ናቸው። አንድ ቀን ዋጋቸውን እንደሚያገኙ አያጠራጥርም ማለት ነው። ቢስሚላህ الرحمن الرحيم። ሱረቱል አዕላ መክያ። አልአዕላ በመባል የምትታወቀው ምዕራፍ መካ የወረደች ስትሆን 19 አንቀጾች አሏት። እሷም በመግቢያው አካባቢ አላህ Subhanahu Wa Ta'ala እሱን እንድናውቅና እንድናወድስ ይነግረናል ማለት ነው። ከነብዩ ጀምሮ ጌታቸውን ደጋግመው እንዲያወድሱ ይጠይቃቸዋል ማለት ነው። ከዚያም ደግሞ የተለያዩ ፍጥረታት ባለቤትና የስጦታው ሁሉ ምንጭ እሱ መሆኑን ገልጾ ነብዩ ደግሞ አለይሂ ሰላቱ ወሰላም በተልኳቸው በሚያደርጉት እንቅስቃሴ እለት በእለት ውጤታማ እንደሚሆኑና እንደሚቀናቸው እንደሚሳካላቸው ይጠቁማል ማለት ነው። ወደ መጨረሻው አካባቢ የሰው ልጆች እቺ ጊዜያዊ ብልጭልጭ አገራችሁ አታታላችሁ፣ ለቋሚ እድላችሁ ታጥቃችሁ መስራት አለባችሁ በማለት ያጠቃልላል። ሰቢሕ እስመ ረቢከል አዕላ፣ ከፍተኛውን የጌታህን ስም አጥራና አወድስ ይላል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ከኃይላት ሁሉ የበለጠ ኃያል ነው ማለት ነው። እና ይሄን ታላቁንና ኃያሉን ጌታህን በየጊዜው ማወደስና ማመጎስ ይኖርብሃል ይላል ማለት ነው። በቃልም በተግባርም። በቃልም ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር በመሰሉት ቃላቶች አወድስ ጌታህን ማለት ነው። በተግባርም ደግሞ ስግደትን፣ ጸሎትን፣ ምጽዋትን የመሳሰሉትን ቅዱሳን ተግባራቶች እለት በእለት በማከናወን ጌታህን ማክበርና ማወደስ አለብህ ይላል። አለዚ ኸለቀ ፈሰዋ፣ ይህ ሁል ጊዜ መወደስና መመጎስ ያለበት ማን ነው ካልክ ሁሉን ነገር ካልነበረ ያስገኘና ያስገኘውንም ነገር ደግሞ ያስተካከለ የሆነ ጌታ ነው ይላል ማለት ነው። የፈጠረውን ፍጡር አላህ Subhanahu Wa Ta'ala የአካል ክፍሎችን አስተካክሎና መጥኖ አንዱ ከሌላው እንዳይዛነፍና እንዳይበላሽ ጠብቆ ነው የፈጠረው ማለት ነው። በስርዓቱ ማንኛውም ሰውም ይሁን ጅንም ይሁን መልአክም ይሁን እንስሳትም ነፍሳትም ሌሎችም አዝሪቶችም ሁሉንም ነገር እሱ የፈጠረው ነገር የተስተካከለ ነው የሚሆነው ማለት ነው። ይሄ እንደዚህ ቢሆን ኑሮ ለምን እንደዚህ የረዘመ ለምን አጠረ አይባልም። እሱ በፈቀደውና በመረጠው መልክ ሁሉንም ተገቢ ቅርጹን ሰጥቶ አስተካክሎ የፈጠረና ያዘጋጃችሁ ጌታ ነውና ለዚህ ጌታ ምስጋና ማቅረብ አለባችሁ ከነብዩ ጀምሮ ማለቱ ነው። ወለዚ ቀደረ ፈሃዳ፣ የሚፈጥረውን ነገር ደግሞ አስቀድሞ የመጠነና ያዘጋጀ የሆነ ጌታ ነው እና በቅድ ነው የሚመራው ስራውን ማለት ነው። ማንኛውም ነገር አስቀድሞ ይቀድረዋል፣ ይመጥነዋል፣ ከዛ በኋላ ተግባራዊ ያደርገዋል። ያንን በእቅድና በተግባር ያመጣውን ፍጡር ደግሞ ለአገልግሎቱ ይመራዋል ማለት ነው። እና ማንንም የፈጠረውን ነገር ከፈጠረው በኋላ የሚያስፈልገውን ነገር በስሜቱ ያሳውቀውና ያንን የሚጠቅመውና የሚያስፈልገውን ነገር እንዲከታተል ያደርገዋል ማለት ነው። ለምሳሌ ጽንስ ገና በእናቱ ሆድ እያለ እንዴት እንደሚበላ እንዴት እንደሚኖር አያውቅም። ግን አላህ Subhanahu Wa Ta'ala ሲሳውን በትብቱ አማካይነት ከእናቱ ምግብ ወደሱ እንዲተላለፍለት አድርጎ ያዘጋጃል ማለት ነው። ከዛም እንደገና በሚወለድ ጊዜ ወዲያውኑ እንደተወለደ የእናቱን ጡት ይፈልጋል ማለት ነው። ማን የነገረው? አላህ Subhanahu Wa Ta'ala። ከዛም ደረጃ በደረጃ እያደገ በሄደ ቁጥር ራሱን እንዴት እንደሚረዳና እንደሚያስፈልገውን ነገር እንደሚያሟላ ራሱ ነው የሚያሳውቀው ማለት ነው። ወለዚ አኽረጀል መርዓ፣ እንደገና ደግሞ ግጦሽንም የሚያበቅለውና የሚያወጣው እሱ ነው። በመሬት ላይ የሚበቅሉ ነገሮች ለእናንተም ሆነ ለእንስሳዎቻችሁ የሚፈጥርና የሚያዘጋጅላችሁ እሱ ነው። ፈጀዐለሁ ጉሳአን አህዋ፣ ያንን ያበቀለውን ነገር በክረምት ጊዜ ለምለም ቀዘባ የነበረውን መኸር ሲዘልቅ ደግሞ እንደገና የደረቀና የደቀቀ የበለዘ የሚያደርገው እርሱ ነው። ይህንን የሚያደርግ የሆነውን ጌታ ሁልጊዜ ያለማሰለስና ያለማቋረጥ ማወደስና ማመስገን አለባችሁ በማለት ጥሪ ያቀርባል ማለት ነው። ስለዚህ ጌታችንን ማወደስና ማመስገን ይኖርብናል። ወሰለላሁ ወሰለመ ዐለ ነቢይ ወአሊሂ ወኢላ ሊቃኢን አኸር። ወሰላሙ ዐለይኩም ወሽክራን።